ወይስ ከወተቱ ተው ብንጠው ቅቤ ያለ መውጣቱ ደርባቤ ደርባብ ደርባቤ።
ድገመው ሉልዬ።
ችግር አይደገምም።
እሱን እንኳን ተው፣ ዘመናችንን ሙሉ ችግራችንን ስንደግም መስሎኝ የኖር ነው።
ታዲያ ምን ጠባለ? ችግርን ማውራት ችግርን መፍታት ነው።
አረ በፍጹም ሉሉሻ፣ ግን አንድ ነገር አውቃለሁ።
ምንድን ነው?
መፍትሄው ይቸግረናል እንጂ ችግራችንን በደንብ መግለጽ ግን አያቅተንም።
ለምሳሌ?
ከአንተ በላይ ማሳያ የለም እልሃለሁ።
የሀገሬ ሰው እኮ ህመሙንና ብሶቱን መግለጽ ያውቅበታል።
መሰንቆን ምታ እያነቡ እስክስታ።
ከላሚቷ ነው ወይ ወይስ ከወተቱ በይልኝ።
ላሚቷ ነው ወይስ ከወተቷ? ብንጠው ብንጠው ቅቤ አለማውጣቷ።
ዘመዴ ደርባቤ ድገሚው።
ኧረ እምቦጣኝ ብዬ አንድ ሲኒ ወተት ላይ ጆክ ሙሉ ጨምረህ ቅቤ ጠብቀህ ነበር እንዴ?
ጀመርሽኝ ደግሞ። እሱስ እውነትሽን ነው። ለሁለት አንድ ጀበና ላይ ፍተን የረባ ገንዘብ መጠበቅ አንቺ።
አሁንኛው ነው።
ውጣ ውጣ። ድገሙ።
52።
ሀገር በሁለት digit አድጋለች እየተባለ እኔ የሚጨምር ቁጥር የለኝም ማለት ነው።
ተው ተው ሾላክ፣ ሚዛን እኮ ሐቁን ተናግሯል። አምነህ መቀበል የከበደህ አንተ ነህ።
ይሄ ሚዛን ይመርመርልኝ።
መጀመሪያ አንተ ብትመረመር አይሻልም?
ድሮም የመንገድ ዳር ሚዛን አይታመንም። ያም ይወጣበታል፣ ያም ይወጣበታል። ጢም ድሮ ይዞርና ያምታታል።
ለነገሩ እኮ እንዲሁ ነው። ሐቁን የሚነግረንን ሳይሆን የምንፈልገውን ውሸት የሚያረጋግጥልንን ነው ትክክል ማለት የምንፈልገው።
ምን ለማለት ፈልገህ ነው ዲዮጋን?
ሾላካው፣ ሚዛኑ ስንት ቢያደርግልህ ነው ደስ የሚልህ?
እስከ ትናንትና ማታ ድረስ 52 ኪሎ ነበርኩኝ። እንዴት ነው ዛሬም 52 ኪሎ መሆነው?
በአንድ ሌሊት ምን ለውጥ ፈለግ?
ዛሬ የጾም መያዣ ተብሎ ስንቴ ነው ስጋ የገካሁት?
እሺ።
ሁለት ጸዴ ቁርስና ሁለት ምሳ የት ገባ ይባላል።
ለዚህ ነው ከሚዛኑ ጋር ጦርነት የገጠምከው። ስጋ ለማስመዘን ከሆነ ስጋ ቤት ብትሄድ አይሻል? ለነገሩ የእነሱም ሸቃባ ነው።
በቃ እኔ እድሜ እንጂ ክብደቴና ኑሮ አይጨምርም ማለት ነው።
ለነገሩ እንዲህ ነው። መተለቅ የምንፈልገው ለሆድ፣ ተለቀን የምንለው በሆድ ነው።
ምን ለማለት ተፈልጎ ነው?
ምን አስጨነቀ ሾላካው? ብትደልብ ወፈረ እንጂ ተለቀ አትባልም። ከአካልህ ይልቅ አእምሮህ ቢመዝን አይሻልም?
ቀለል አድርግልኝ ዲዮጋን።
የመንገድ ሚዛን ክብደትን እንጂ አእምሮን አይለካም። በእውቀት ሚዛን ተለካ። ይህንን አሳድገው። ዓለምን የለወጡ ታላላቅ ሰዎች ታላቅ የተባሉት በክብደታቸው ሳይሆን በእውቀታቸው ነው። ይሄን አሳድገው፣ ይሄን አተልቀው፣ ይሄን አደልበው።
እሺ፣ እንዴት ነው አእምሮ የማደልበው?
የአእምሮን ሳይሆን የስጋን እያየን እንጂ እውቀቱ እሱ ሩቅ አልነበረም። ስማ ሾላካው፣ አንተም ሚዛኑም ሀቅ አላችሁ። ልክህን ያጣኸው ያንተ ክብደት ሌሎች ላይ እየቆጠረ ነው። ከመጽሐፍ ሻጩ ጋር አብራችሁ ሂዱ።
እንዴ ቡኒቴ፣ ቤት በማሽን ፈሰሽ አታመጪውም ነበር?
ምን አገባ ደግሞ እዚሁ ሲወቀጥ ማየት የምፈልግ ሰው ይመስላል። ኖሬ ነው ወይስ ልርዳለሁ?
ኧረ በጌታ ጌጤ እንኳን ቁጭ ሳይል
ሲኖረው አይደል?
ልብስ ቀይር ረስቼው መጣ እንዴ?
ቀልድ።
ይቺን ሀገር ግን ታዘብኳት። ቆይ ምን አረኳት? እኔም በታፋ ተቀመጥ ብላ ከእኔ ላይ ስጋ ቀንሳ ለሌላው ቆርጭት ጨምራለች። ተመልከች ተመልከች፣ የሚያስራል ወረድኩ።
እባክህ የራስህ ጉዳይ። አሁን ቡና አልቅዳለህ?
ኧረ እባክሽ ከትናንት ወዲያ ጠጣሁ አይደል እንዴ?
እማዬ ትሙት።
ይልቅ ቆሎ ካለሽ አዘግኝ።
አልኩህ እኮ።
በምንድን ነው ነገሩ?
አውደላ የሰፈር ድመት ነው። ተይው።
እና እዚህ የጎዳና ይጣል እንዴ?
ቢሹ ጎዳና ያልወጣ ምን አለ ብለሽ ነው? ጓዳችን ራሱ እኮ አደባባይ መዋል ጀምሯል።
እሱስ እውነት ብለሃል። አንተም እኮ ቤት ተወለድክ እንጂ ደጅ ላይ ያደግከው።
አቤት።
ይሄ የሰፈር ድመት ከቤት ተጣልታ ያወጣች ድመት ተከትሎ መጥቶ ይሆናላ።
ብር ከያዘ ችግር የለም። ጀበና ስር ተወዝፎ ሲኒ ሲቆጥር መዋል ይችላል። ስኒ በትግረኛ ጥርስ ማለት ነው አሉ።
ውይ ሉሉ፣ አሁን አሽሙር ነው ወይስ ቅኔ?
ቅኔ ካልሆነ መቅኔ ይሆናላ።
ምነኞ።
ቅኔ መዝረፍ አንሷል፣ መቅኔ ማፍሰስ ተባብሷል።
ይሄኛውስ በምነኞ
አለው ብለሽ የለሽም እኮ ሞኞ ይልሽ ነበር ጳውሎስ ኞኞ። ነፍስ ይማር ታላቅ ሰው።
አጠጭኝ አልከኝ?
ኧረ አላልኩም፣ ነገር አልፈለኩም። ኑሮና ሀሳብ ናሌን ያዞሩት ሳይበቃ የአንቺ ምላስ ተወንጭፎብኝ ድፍት ልበል እንዴ?
አይ ሉሉዬ፣ አሁንስ የቆምክ መስሎ ነው?
ማለት?
ቆመሃል እንዴ?
እሺ በቃ ተኝቼም ቢሆን ስብሰባችንን እንጨርስ። ሆ ለካ ቆሞም ወደቃል እናንተ።
ቀዩ። ኧረ እስኪ እያየሽ ምን ይኸው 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 አይተህ ደግሞ አልነካሁትም።
ምንድን ነው? አልነካሁትም። አልነካሁትም። በቃ
ይኸው።
ቆይ ግን እኔ እኮ ለምን እንደሚገርም አይገባኝም። እስኪ በእናትህ አንዴ አስከርክመው።
ነው ብለሽ ነው ፓርኪ?
ቢሆንና ነገር ከሚወድ መሰለኝ።
የተላከውን ዳቦ እየከረከመ አድርጎ ለምዶበት ይሆናል።
ኧረ ቀዩ፣ አይ ቀዩ።
ግትር ምን ይፎገራል?
በእነሱ ቤት እኮ ይሄኔ አንቺ አንድ መልክ ብቻ ነው። ላይሽን እንጂ ውስጥሽን አያውቁም። እውነትሽን ጠልተው ለሐሰትሽ ይማረካሉ። ማሚት ሙች አይን እንጂ ልብ የላቸውም ስልሽ ስታልፊላቸው ያደንቁሻል፣ ስትለፊላቸው ይንቁሻል። ለነገሩ እንዲህ ነው። የተደበቅነው እኛ ነን እንጂ አንቺ አይደለሽ። አይኖቻችን ለየራሳችን እንጂ ለሁላችን ማየት አልተማሩ። ፀሐይ ስር ፋኖስ ያስፈልገው።
እኔ የምልህ ስሚ፣ ባሉካዎቹ ምንድን ነው የሚዶልቱት?
እኔ ላይ ይሆናል ደግሞ።
ምን አልሽኝ ብሩቴ?
የገበያውን መጥፋት በተመለከተ ስብሰባ ይዞ ይሆናል።
በምንኛው? ሁሌ እኮ ነው የሚሰበሰቡት።
ቢሰበሰቡ የጨመሩት ነገር አለ?
በየቀኑ የሚሰበሰቡት ገበያውን ለማረጋጋትና እድገት ለማስመዝገብ ነው ብሩቴ።
ወፍ የለም አልኩ።
አላልኩህ?
ኧረ እውነትሽን ነው። ማንከርፍፎት መጣ።
አዮ ብዙ ሰዎች ሄዱ እንዴ?
አልሄዱም እና አሙቋሉ።
እንደው ከማሞቅ በጥፊ ቢያሞቁ ጥሩ ነበር።
ምን አድርጌ? ምን ነው?
ምንም።
ታዲያ ምን ያስቃል? እንደፈረደበት እንደገና ይሞቃላ። ካስፈለገ ይፍለቀለቃል።
ማፍለቅለቅ አሪፍ ነው። ለምን ብትል ቀዩ ሰዎቹ እዛ እዛ ጋር አንድ ሰው ታዝጋለህ።
ማለት ፈልገሽ ነው ሲስት?
እንዴ ስራ ረስተህ ትቆማለህ።
ትውላለህ።
ኧረ አንቺም ጉድ ሆነሻል። እሱን ስታኝኪ ተበልተሻል። አንዱ አንዱ ሲስቅ ጀመር። ኧረ እባክህ ደፍተህ ጨረስ።
ተጨምሮ ይሞቃል። አብሽር።
ታባክነው ጠያቂ ከሌለ እንዳሻ።
እንደው ግን ቢሹ በሀቅ መልፋት አያዋጣም ልበል?
በል አትበል።
አንዱን ያዥ።
ይልቅ እውነቱን ተቀበል።
አምጩ አፍርጩ።
ጧ ሰበብ መደርደሩን ተውና ገበያችን ለምንድን ነው የቀነሰው ብትል አይሻልም?
ጧ። ባውቅ ምን አስደበቀኝ ቢሹ። ይህንን ቦታ ከደላላው ገመችስና ወንድዬ ጋር ሆነን ከመንገደኛ የሽንት ዕቁብ ነፃ አውጥተን አለማ ነው። አዙሮ ከሚደፋ ሽታ አላቀን ሳር ተክለን ችግኙን አጽድቀን ይህንን በመሰለ ባማረ ስፍራ ቡና ጠጡ ብለን ጋበዝን።
እሱስ ያበሳጫል። ኧረ ፀጉር ያስነጫል።
ኧረ አያዋጣሽም። ሳር ተክለሽ ፀጉርሽን መንጨት የለብሽም። ምን በወጣሽ እናቴ።
እኮ ያናዳል። የሰውን ድካም መች ይረዳል? ፓርክ ተዘጋጅቶለት መንገድ ዳር ይጣላል። ወገቡን ለመኪና ሰጥቶ ቆሞ መጠጣት ይወዳል።
ካልፈቀደ ይገደዳል።
ተቀፍድዶ ይመጣል፣ ተቆልፎ ይጠጣል።
ምናችን ቢሹ?
ኧረ ሉሉ ኩር በል። ይህን ሁሉ ለፍተን እጅ ለእጅ ተያይዘን ሽታን አጥፍተን ቦታውን አልምተን ደክመን መቅረት አለብን?
እሱስ የለብንም።
ታዲያ ይሄን እኮ ነው የምልህ። አስብ ሉሉ።
ግን ምን ብናደርግ ደንበኛ ይንጋጋል?
ጭንቅላትህን አሰራዋ። እሱን እኮ ነው አስብ የምልህ።
አይ ቢሹ፣ መፍትሄ መፈለግ ቀርቶ ችግራችንንስ ገና መች አወቅን?
ቀኑን ሙሉ ተዘርግተው ያሉ ስኒዎች ሲመሽ አፋቸውን ከድነው ያድራሉ። በቃ።
እኔ የምለው ለአንድ ጀበና እንደዚህ ከሚሆኑ ስኳር ሰብረው አይጥሉትም እንዴ?
ይሄ ጥሩ ሀሳብ ነው። እኔም ስኒዎቹን በርካሽ ገዝቼ።
እሺ።
እባክህ ተወኝ፣ ተጨማሪው ጋር ታትንብኝ።
ቆይ ጀበና ማን ነው? ማለቴ ባለቤቱ ማን ነው?
ስብሰባውን አቋርጥና ጠይቃቸው።
ዛሬ ባለ ጉዳይ አያናግሩም ሲሉ እንደሰማሁት በሽርክና ነው የከፈቱት።
በሽርክና ከፍተው እኔ ላይ ሻርክ ይሆናሉ። ገበያ ከጠፋ እኔ መሳቀቅ አለብኝ?
ታዲያ ጀበናውን ጦሽ አድርገሽ ወደ ታች አትነኪውም እንዴ?
ምንድን ነው የምትለው?
የዛሬ ስብሰባ ደግሞ ለየት ያለ ነው። ደግሞ አንቺን ነው የሚያዩሽ።
ስኒውን ቆጥረው ሊካፈሉት አለበለዚያ እኔን ሊጭሩኝ ይሆናላ።
እና ረከቦቱማ ሊነዳው ነው።
እኔን አስነስታ ልትቀመጥበትም ከሆነም እንጃ።
ቀድሞ ነገር ቢሹ ደም ታፈላለች እንጂ ቡና ታፈላለች። እሺ ሉሉስ ምን ሊሆን ነው?
አገሪቱ ስራ ፍጠሩ ያለች መሰለኝ።
እና እሱስ ምን ይሆናል?
ቆሎ ያዘግናል።
ድንቅ ሀሳብ። ገበያችን ለምን እንደቀዘቀዘ ደረስኩት።
ምን አገኘ?
የሰፈሩ ቡና በሙሉ ዋጋው ስንት ነው?
5 ብር።
7 ብር እናስገባዋለን።
ምን ምን?
ዋጋው መለየት አለበት።
ጭራሽ የሞተውን ገበያ ቀብረ ነው እንሂድ።
አንቺ የህብረተሰቡን ጸባይ አታውቂ።
እና ዋጋ መጨመር ይሻላል።
መጀመሪያ ይደነግጣል፣ ከዛ አይኑን ይገልጣል።
ጀበና ሁሉ ደጅ ነው። ማን በ7 ብር ቡና ይጠጣል?
ቢዡ መቼም በሰልፍ ነው ያደግነው። ሰልፍ ታውቂያለሽ አይደል? ረጅም ሰልፍ።
ሰልፍ በየአይነቱ አውጣላለሁ።
ጨልፊው።
የታክሲ ሰልፍ፣ የዳቦ ሰልፍ፣ የቤንዚን ሰልፍ፣ የፓስፖርት ሰልፍ፣ ሰላማዊ ሰልፍ።
ይበቃል፣ ይበቃል። ሰልፋችን መቼ ያልቃል?
አሁን እሺ ለምንድን ነው ያሰለፍከኝ? ሰልፍ ያስጨለፍከኝ?
ይኸውልሽ የሰፈር ሰው፣ መንገደኛው፣ የከተማው ሰው እንደ ጉድ ይሰለፋል። 7 ብር እየከፈለ ቡናችንን ይልፋል።
ኪሳራ ለአእምሮ ህመም እንደሚያጋልጥ አሁን ገና ገባኝ።
እንደውም በተቃራኒው ለላቀ ውጤት እንደሚያበቃ አለማወቅሽ በጣም ያሳዝናል።
በምነኞ